ሰላም የኢትዮጵያ ኮምፒውተር ሳይንስ ክለብ ባልደረባዎች፣ ይህ እንግዲህ ለመጪው የ CSS ትምህርት የምንጠቀመው ምሳሌ ነው። ይህንን ምሳሌ የ CSS መሰረታዊ ነጥቦችን ካየን በኋላ የምናዘጋጀው website ይሆናል። የ CSS tutorial ኣችን የምናያቸው ነጥቦች ያውም የሚያጠቃልለው መሰረታዊ የ CSS አጠቃቀም፣ CSS እና HTML እንዲሁም flex፣ grid፣ እንዲሁም ለተለያዩ device ኦች እንዴት website ኣችንን እንደምናዘጋጅ media query ተጠቅመን ከዛ በኋላ እንዴት Sass ን እንደምንጠቀም እናያለን። እነዚህን መሰረታዊ ጥቅሞች ካየን በኋላ ይህን website design እናደርግና ያየናቸውን ነጥቦች ተግባር ላይ እናውላለን። እንግዲህ ቀላል የሆነ website ነው። Main ገጽ ብቻ ነው ያለው። ከላይ ያው navigation ኣችንን እናዘጋጃለን በዚህ መልክ። ከዛ በኋላ ይህንን የመግቢያ ገጽ ስዕል እንዴት background image እንደምናስቀምጥ CSS ላይ እናያለን። ከዛ እነዚህን በ image መልክ የቀረቡ navigation ኦችን እንዴት እንደምናስተካክል፣ button ስናዘጋጅ እና button ኑ ላይ hover ስናደርግ እንዴት አኒሜሽን ወይም transition ይህንን የሰራነው flex ተጠቅመን ነው። Flex እንግዲህ አንድ dimensional በሆነ መንገድ የ HTML item ኦችን ለማስቀመጥ የምንጠቀምበት የ CSS መንገድ ነው። እንዲሁም እዚህ ጋር grid ተጠቅመን የተለያዩ item ኦችን በ grid መልክ፣ ይህም ማለት በ row እና በ column አስቀምጠን እና እነዚህን ከዛ በመቀጠል footer እናዘጋጃለን። እንዲሁም እዚህ ጋር fixed የሆነ floating button አለን ወደ ላይ እንዲወስደን። ይህንን ቀላል የሆነ site ባየናቸው መሰረታዊ ነጥቦች አዘጋጅተን እንዲሁም ለተለያዩ device ኦች እንዴት እንደምናስቀምጠው አይተን ከዛ ወደ Java ስላለ ማለት ነው። ይህ design JavaScript አጠቃላይ ንጹህ የ CSS እና HTML design ነው እና ይህንን መከታተል ከፈለጋችሁ እንግዲህ ለኢትዮጵያ ኮምፒውተር ሳይንስ ክለብ website ኣችን YouTube ላይ subscribe አድርጉ። እንዲሁም የ bell icon ኑን click በማድረግ አዲስ ቪዲዮ ሲለጠፍ እንዳያመልጥ ራሳችሁን አዘጋጁ።